ይሄ ቦኮ ሀራሙ መሪ ነው። ስማ፣ ልጆቹን አግቶም እንዳለ ታውቃለህ? ንብረቶቼ ናቸው አለ። ሴቶቹ ልጆች አግቶ ሸጣቸዋለሁ አለ። ታስታውሳለህ? እንደዚህ ነው ያለ። ትምህርት ቤቱን እንደዚህ ነው ያፈነዳው። ያኔ የት ናይጄሪያ ፋኖ ሀራምስ ማንም ድምፅ የሌላቸው ከደቡብ ክልል የመጡ ለስራ ለእንጨት ቆረጣ ብለው ኑሮ ያልፍልናል ብለው እዛ ብልጽንትን ህዳሴ ግድብ የሚሄዱትን አግተው አግተው ገንዘብ አልተቀበለም። ተወልደው ያደጉበትን ማህበረሰብ በትምህርት በእውቀት ማደንቆር፣ ባህላዊ እሴቱን ማጠልሸት፣ ትምህርት ተቋማትን ማዘጋት፣ የሃይማኖት ተቋማትን ምሽግ ማድረግ። ፋኖ ሀራም መስጊዶች እያቃጠላለ እዚህ አዲስ እዚህ አሁን መስጊድ ባቃጠለበት ደግሞ ቤተክርስቲያኖችና እንትኑ ተወሽቆ ጦርነት ይከፍታል ገዳም ውስጥ። ያኛውስ መስጂድ ውስጥ ይደበቃል፣ ክርስቲያኖችን ይገላል። ፋኖ ሀራም፣ ቦኮ ሀራም ሁለታችሁም ያው ናችሁ። ዶጭ ላይ ዶጭ ላይ የምልህ ወድጄ ነው እንዴ? እኔ አባቴን ገሎብኝ እኮ አይደለም። የአማራን ህዝብ እንደዚህ አድርጎ ስለገደሉ ነው የማወራው። አሁን ባልኩ መስፈርቶች ውስጥ አሁን ጎጃም ውስጥ ያሉ ትምህርት ቤቶች ተዘግተው እንዲህ ባዷቸው እንዲቀሩ በማድረግ እጃቸው ስላለ፣ ማዳበሪያ ዘርፎ ዶክተር አብይ መንግስት ማዳበሪያ አላቀረበም ብለው ሲሉ የነበሩ ስለሆኑ፣ ሽብርም በመፍጠር ናይጄሪያ ውስጥ ያየውን ቦኮ ሀራም አማራ ክልል ውስጥ ፋኖ ሀራም በመፍጠራቸው እነዚህ ተቃዋሚዎች አይደሉም፣ አሸባሪዎች ናቸው። እኔ